Tylko przez ułamek sekundy na czas, 2 godziny 30 minut i 36 sekund, nieoficjalny rezultat, takie są
ሕይወት ዛሬ ታይታ ነገ የምትጠፋ፣ እንደ ጤዛ በና የምትሄድ አስገራሚ ነገር ናት እና አንዳንዴ ይህ ያለው ነገር ሲከሰት ለማመን የሚከብድ፣ እንዴትስ ተፈጠረ ተብሎ ብዙ ጥያቄን የሚያጭር ነው። አንዳንድ ሐዘኖች ለመቀበልም ሆነ ለማመን ጨርሶ ያዳግታሉ። በተለይ ደግሞ ድንገተኛ በሆነ መንገድ የሰው ልጅ ሕይወት ሲያልፍ ብዙዎች ይደናገጣሉ። በሀገራችን አትሌቲክስ ዛሬ የተከሰተው ይኸው ነው። የ2025 የስዊድን ስቶክሆልም ማራቶን አሸናፊዋ ኢትዮጵያዊት አዲስ አበባ ዙሪያ በቅርቡ የማራቶን ልምምድ ለማድረግ ዝግጅት ላይ የነበረችው ሸዋረግ አለነ አማረ በድንገት ሕይወቷ አልፏል ተባለ። የቀድሞ ኢትዮጵያዊ አትሌት አለነ አማረ ልጅ የሆነችው ሸዋረግ እንዴት ባለ መንገድ እንደሞተች ይዘንላችሁ መጥተናል። በአትሌቲክሱ ቤተሰብ ዘንድ እጅግ መደናገጥን የፈጠረው ይህ ዜና የበርካቶችን ልብም የሰበረ ነው። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ለዛሬ ስለ ሸዋረግ አለነ አስደንጋጭ የሐዘን ዜና እንነግራችኋለን። አብራችሁን ቆዩ። ከ4 ወራት በፊት ስዊድን ስቶክሆልም ላይ የ2025 ስቶክሆልም ማራቶን ሲደረግ ኢትዮጵያውያኑ ሸዋረግ አለነና ሙሉ ሀብት ጸጋ እስከ መጨረሻው ድረስ ለአሸናፊነት ሲፎካከሩና ሲተናነቁ አየን። ሙሉ ቀይ ቁምጣና ቀይ ማሊያ ለብሳ ጸጉሯን በፓንክ ተቆርጣ የሮጠችው ሸዋረግ አለነ የመጨረሻዎቹ 400 ሜትሮች ላይ ውድድሩ ወደ ስታዲየም ካመራ በኋላ ተስፈንጥራ በመውጣት በ6 ሰከንድ ልዩነት የሀገሯን ልጅ ሌላኛዋን ኢትዮጵያዊት ሙሉ ሀብት ጸጋን በመቅደም አንደኛ ሆና ስታጠናቅቅ አይተናታል። በወቅቱ ይህንን ውድድር ስታሸንፍ የተነሳችው ፎቶግራፍም በመላው ዓለም መነጋገሪያ ሆኖ ብዙ ተወዳጅነትንም አትርፏል። ይቺ አትሌት ለሌላ የማራቶን ዝግጅት በኢትዮጵያ መጥታ ነበረ። ማርክ ቫንደቪን በተባለ ኔዘርላንዳዊ ማናጀር እንደተያዘች ወርልድ አትሌቲክስ ድረገጽ ይጠቁማል። ቮላሬ ስፖርት በተባለ የስፖርት ማኔጅመንት ስርም ትተዳደራለች ይላል።
Yeah, when you're out there without care, yeah, I was out of touch. But it wasn't because I didn't know enough.
አትሌቷ በቅርቡ ኑሯን ካደረገችበት ሜክሲኮ ወደ አዲስ አበባ በመምጣት ልምምድ እየሰራች ነበረ። በተለይ የቅርብ መረጃ ምንጮቻችን እንደጠቆሙን በአዲስ አበባ አቅራቢያ ሰንዳፋ አካባቢ የማራቶን ዝግጅት ስታደርግ ነበረ ተብሏል። አትሌቷ በልምምድ ላይ ያለች በድንገት የድካም ስሜት እንደተሰማትና መውደቋን፣ ከዚያም ወደ ሆስፒታል ተወስዳ ሕይወቷ ሊተርፍ እንዳልቻለን የተገለጸው። የአትሌቷ አባት አለነ አማረ የቀድሞ አትሌት ሲሆን ኑሮውን አሜሪካ ኒውዮርክ ካደረገ 25 ዓመታት በላይ አልፈውታል። በርካታ የአትሌቲክሱ ወዳጆችና ቤተሰቦች በዚህች አትሌት ድንገተኛ ህልፈተ ሕይወት ከባድ የሆነ ሐዘን ውስጥ ይገኛሉ። ብዙዎችም ለቤተሰቦቿ መጽናናትን ተመኝተዋል። ሸጋ ስፖርትም ለአትሌቲክስ ወዳጆች፣ ለአትሌቲክስ አፍቃሪዎችና ለቤተሰቦቿ መጽናናትን ይመኛል። አትሌቷ በዚህ ዓመት አዲዳስ አዘጋጅቶት ስቶክሆልም ላይ ካሸነፈችው የማራቶን ውድድር ባለፈ በወርሃ ጥር ህንድ ሙምባይ ላይ 2 ሰዓት ከ29 ከ34 በመግባት አምስተኛ ሆና አጠናቃለች።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
24 የነበረ የፕራግ ማራቶንንም በቼክ ሪፐብሊክ በሶስተኛነት መግባት የቻለች ናት። ደግሞ ኢዝሚር ማራቶንን በቱርክ 2023 ላይ አንደኛ የሆነች ሲሆን ደቡብ አፍሪካ የነበረውን የኬፕታውን ማራቶን 2 ሰዓት ከ27 ከ26 በመግባት ሶስተኛ ሆና የግል ፈጣን ሰዓቷን ግን አስመዝግባ አጠናቃለች። እንደ ወርልድ አትሌቲክስ ድረገጽ ከ2006 ጀምሮ ላለፉት 19 ዓመታት በተለያዩ የጎዳና ውድድሮች ከ5 ኪሎ ሜትር እስከ ማራቶን ድረስ ስትካፈል የሰነበተችው ሸዋረግ ኑሮዋን በሜክሲኮ እንዳደረገችም መረጃዎች ይጠቁማሉ። በዚህ ዓመት በስቶክሆልም ማራቶን አሸናፊ ሆና ስትገባ የነበራትን አስገራሚ ብቃት እንጋብዛችኋለን። ከዚህ በፊት በውድድሩ ላይ አሸናፊ ሆና ስታጠናቅቅ የሰራነውንም ጥንቅር በጥቂቱ እንድታደምጡት ጋበዝናችሁ። ሰላም።